የሐማስ ከፍተኛ መሪ የሆኑት እስማኤል ሀኒህ በኢራን መዲና መገደላቸውን ቡድኑ አስታወቀ። ሐማስ ባወጣው መግለጫ ለመሪው ሞት እስራኤልን ሲኮንን ቴልአቪቭ እስካሁን በጉዳዩ ላይ ያለችው ነገር የለም። የአሁኑ የሀኒህ ግድያ እስራኤል በሊባኖስ መዲና ቤይሩት የሂዝቦላን ከፍተኛ ወታደራዊ አዛዥ መግደሏን ካስታወቀች ከሰዓታት በኋላ የተሰማ ነው። በህንድ መሬት መንሸራተት አደጋ ለህልፈት የተዳረጉ ሰዎች ቁጥር 158 መድረሱ ተገልጿል። በአደጋው ለህልፈት ከተዳረጉት በተጨማሪ 187 ሰዎች የገቡበት አለመታወቁን የሀገሪቱ ባለስልጣናት አስታውቋል። በደቡባዊቷ ኬራላ ግዛት በደረሰው የመሬት መንሸራተት አደጋ የሚደረገው የነፍስ አድን ስራ ትናንት በአካባቢው በነበረው አስቸጋሪ የአየር ንብረት ሳቢያ ተቋርጦ የነበረ ሲሆን በዛሬው ዕለት በድጋሚ ጀምሯል። የሱዳን ጦር ኃይሎች አዛዥ ጀነራል አብዱልፈታህ አልቡርሃን በምስራቃዊ ሱዳን በሰራዊት የምረቃ ስነ ስርዓት ላይ በተገኙበት ወቅት የድሮን ጥቃት መፈጸሙ ተሰማ። የድሮን ጥቃቱ በስፍራው የሚገኘውን የጦር ቤዝ ኢላማ ያደረገ ሲሆን በጥቃቱ አምስት ሰዎች ለህልፈት ተዳርጓል ተብሏል። ጥቃቱ ጀነራል አብዱልፈታህ አልቡርሃንን ኢላማ ያደረገ ስለመሆን አለመሆኑ ግን የተባለ ነገር የለም። የቬንዙዌላ መከላከያ ሚኒስቴር ምዕራባውያን በካራካስ መፈንቅለ መንግስት ሙከራ እያደረጉ ነው ሲል ወነጀለ። የሀገሪቱ መከላከያ ሚኒስቴር ቭላዲሚር ፓድሪኖ ከሀገሪቱ ፕሬዝዳንታዊ ምርጫ ውጤት ይፋ መሆን በኋላ ህዝባዊ ተቃውሞ መባባሱን ተከትሎ ምዕራባውያን የሚደገፉ ተቃዋሚዎች መፈንቅለ መንግስት ለማካሄድ እየሞከሩ ነው ብለዋል። በሀገሪቱ ፕሬዝዳንታዊ ምርጫ ኒኮላስ ማዱሮ አሸንፊያለሁ ብለው ካወጁ በኋላ የሀገሬው ዜጎች ውጤቱን ባለመቀበል ለተቃውሞ አደባባይ በመውጣት መንግስት ስልጣን ያስረክብ ዘንድ እየጠየቁ ነው። አድማጮች፣ የሰዓቱ የአራዳ የደቂቃ የዓለም አቀፍ ርዕሰ ወሬዎች የሰማችኋቸው ነበሩ።